ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና። ጌታ ኢየሱስ ይባረክ። ዛሬ ወደፊታችሁ የመጣሁት አንድ መልእክት በውስጤ ሞልቷል። ይህ መልእክት ለብዙዎች በረከት የሆነ፣ እናንተም መባረክ ስላለባችሁ በዚህ በ YouTube ቻናሌ ላይ ማስተላለፍ ስላለብኝ ነው ወደ እናንተ የቀረብኩት። ይህ መልእክት ምንድን ነው? ከውጭው ይልቅ ውስጣችሁን ስሙ በሚል ርዕስ በጣም ውስጤ ያረሰረሰው፣ ውስጤን ደስ ያሰኘው መልእክት ነው ዛሬ ይዤላችሁ የመጣሁት። ጳውሎስና ሲላስ ለጸሎት እየሄዱ እያለ የሟርተኝነት መንፈስ የነበረባት፣ ለጌቶቿም የምትጠነቁል፣ ብዙ ትርፍ ያመጣች ሴት ነበረች እና ይቺም ሴት ፒተርን ሁል ጊዜ የምታደንቅ እየመሰለች፣ የምታሞካሽ እየመሰለች ትከተለው ነበር። ይህንን ሁኔታ ብዙ ጊዜ ደጋገመችበት። ፒተር በጣም ስለተደጋገመበት ከዕለታት አንድ ቀን እንደለመደችው አይደለም የሰማት። ዞር አለና ገሰጸው መንፈሱ እና መንፈሱን በገሰጸው ጊዜ ከእሷ ላይም የሟርተኝነት መንፈስ ወጣ። ያቺ ሴት ነፃ ሆነች። በእሷ ምክንያት ብዙ ሰዎች እነ ፒተርን መከተል ጀመሩ ማለት ነው። እና ይሄንን የሰሙ በዛ ምድር የሚኖሩ ብዙ ያላመኑ ሰዎች በእነሱ ላይ በንዴት በቁጣ ተነሱባቸው። እነ ፒተር በዛ ሁኔታ ውስጥ እያሉ አደባባይ ላይ ወጥቶ ገበያ ውስጥ ተጥለው ተገረፉ። እርቃናቸውን ጨርቃቸውን ከላያቸው ላይ አውልቀው ተገረፉ። በተገረፉበት ወቅት በጣም ያሳዘነኝ ነገር ምንድን ነው? ወደ ወህኒው ተጣሉ። ይሄ ወህኒ ሶስተኛው ክፍል ላይ ነው የተጣሉበት እና የመጀመሪያው ክፍል ላይ ሳይሆን ሶስተኛው ክፍል ላይ ተጣሉ። በመጣላቸው አልተገረሙም። ተጥለው አይደለም የቀሩት፣ እንደገና ተጠርቀው ታሰሩ ይላል። በጣም ነው የሚገርመኝ ይሄ ቃል። እንዳይንቀሳቀሱ ተደርገው በሰንሰለት ጨለማ ቤት ውስጥ፣ እስከ ዛሬ ድረስ በሮም ምድር እነ ፒተር የታሰሩበት ያቺ እስር ቤት ምንም የላትም፣ ጨለማ ቤት ናት። የሆነ ጭላንጭል የሆነ ጨረር የምታስገባ ክፍል ውስጥ ታስረው በታሰሩበት ወቅት እነ ፒተር ሌሊት ያስለመዱትን ያንኑ ሰዓት ለአምላካቸው የሚሰዉበት ሰዓት ስለነበረ ያስለመዱትን ሰዓት ሊሰዉ በሌሊት ከእንቅልፋቸው ነቁና አያችሁ፣ ያሉበት ስፍራ፣ ያሉበት challenge፣ እየደረሰባቸው ያለ መገፋት፣ የደረሰባቸው ዱላ፣ የደረሰባቸው ግርፍ፣ የተጣሉበት ስፍራ ልማዳቸውን አላቆሙም። ለእግዚአብሔር የሚሰውለትን ነገር ሊያስቆማቸው አልቻለም። ለምን? ውጩን ሳይሆን ውስጡን ነው፣ ውስጣቸውን ይሰሙት ነበረ። ዛሬ አንድ መልእክት አለኝ። ውስጣችሁን የምትሰሙበት አቅም ይሰጣችሁ። ውስጣችሁን የምታዳምጡበት ጉልበት ይሰጣችሁ። የውስጥ ማዳመጥ የውጭን ሁካታ አያሰማም። ውስጥ ስታዳምጥ ውጭ ያለውን ግሳንግስ የሆነ ነገር አታዳምጠውም። ውስጥን ስታዳምጥ ያለብህን challenge አታየውም። ውስጣቸውን ሲያዳምጡ የታሰሩበትን የወህኒውን መሰረት የሚያናውጥ ክብር ከነሱ ወጣ። ውስጣቸውን ሲያዳምጡ ሰንሰለቱ አልታያቸውም። ውስጣቸውን ሲያዳምጡ የውጭው ብርሃን አይደለም የታያቸው፣ ውስጣቸው ያለው ብርሃን ነበር የሚበራው። በጌታ በኢየሱስ ስም ይሄ መንፈስ በሕይወታችሁ መቀጣጠል ይጀምር። ውስጡን የሚያስረሳ የእግዚአብሔር ደመና ይውጣባችሁ። ውጭን የሚያስረሳ፣ ውጭ ያለውን ሀሳብ፣ ውጭ ያለውን challenge፣ ውጭ ያለውን የሰዎች ግሳንግስ፣ ውጭ ያለውን ሁከት የሚያስረሳ የእግዚአብሔር presence በእናንተ ላይ ይገለጥ። በጣም በሚገርም ሁኔታ እነ ፒተር አምልኳቸውን ጀመሩ። እንደ ልማዳቸው አምላካቸውን በሚያመልኩበት በዛው ሰዓት አምልኳቸውን ጀመሩ። አምልኳቸውን ጀምረው በጣም የገረመኝ ነገር ምንድን ነው? የወህኒውን መሰረት ማናወጥ ጀመሩ። እነሱ የማይሰሙ የነበሩ እነ ፒተር ድምፃቸው ግን መሰማት ተጀመረ። መጀመሪያ ጩኸታቸው አይሰማም፣ እልቅሻቸው አይሰማም፣ እንባቸው አይሰማም። ግን ይሄ ማምለክ ሲጀምሩ፣ ማመስገን ሲጀምሩ፣ ያሉበት ቦታ በጣም ከባድ ይሁን ግን ማምለክ ሲጀምሩ፣ ምስጋናን ሲጀምሩ፣ እልልታን ሲጀምሩ፣ ያስለመዱትን ለእግዚአብሔር የሚሰዋለትን ያቺን ሰዓታቸውን ጠብቀው ከእግዚአብሔር ጋር ያላቸውን ግንኙነት ሲጀምሩ የወህኒው መሰረት ተናወጠ። የወህኒው ጠባቂ እስኪብረከረክ ድረስ፣ እስኪንቀጠቀጥ ድረስ፣ ተስፋ እስኪቆርጥ ድረስ፣ ምን ተፈጠረ ብሎ ደንግጦ የወህኒው መሰረት ከመንቀጥቀጡ የተነሳ፣ ከመናወጡ የተነሳ እስረኛ አምልጧል ብሎ ነው የመጣው። እስረኛ አምልጧል ብሎ ወደ እነ ፒተር ጋር ሲደርስ ተስፋ ቆርጧል። በሩ ተከፋፍቷል። የወይኑ መሰረት ተናውጧል። ጫጫታ ብቻ ይሆነዋል። ይህም የወይኑ ጠባቂው በጣም በማስጠንቀቂያ ሲጠብቅ ስለነበረ ራሱን ሊያጠፋ ወሰነ። ራሱን ሊያጠፋ ወስኖ ሊሮጥ ሲል ፒተር እንደዚያ no አለው፣ በራስህ ላይ ምንም አይነት እርምጃ እንዳትወስድ፣ ምንም የተፈጠረ ነገር የለም፣ ሁሉ ሰላም ነው። አያችሁ፣ ውስጣችሁን ስትሰሙ ሰላም ይሰማችኋል። ውስጣችሁን ስትሰሙ እረፍት ይሰማችኋል። ውስጥ ያለው እረፍት፣ ውስጥ ያለው ደስታ፣ ውስጥ ያለው እርካታ ከውጭ ይበልጣል። ውጭ ፍርሃት አለ፣ ውስጥ ግን ሰላም አለ። ውጭ confidence ማጣት አለ፣ ውስጥ ግን በራሳችሁ ብዙ confidence ይሞላባችኋል። ዓለም የሚሆነው ትዝ አይላችሁ፣ የሚፈጠረው ነገር ትዝ አይላችሁ። ውስጥን ስትሰማ አያችሁ፣ ዳንኤል ውስጡን ሲሰማ አንበሳ ትዝ አይለውም፣ ክብር ትዝ ይለዋል። ዳንኤል ውስጡን ሲሰማ ሊጣል ያለበት ጉድጓድን ማሰብ አይችልም። አያችሁ፣ ውስጣችሁን ስትሰሙ የከበባችሁን መከራ አታስቡትም። ውስጣችሁን ስትሰሙ የሚነሳባችሁ ማዕበል አታስቡትም። ለዚህ ነው ዳንኤል ወደ አንበሳ ጉድጓድ ሲጣል አልደነቀውም። ምንም crowded ውስጥ አልገባም። በ confidence ነው ወደ ጉድጓድ ሊጣል የሄደው። ሲድራቅ፣ ሚሳቅ፣ አብደናጎ ሊጣሉበት ያለው የእሳቱ ብዛት በጣም ከባድ ነው። ያውም እቶን 7 እጥፍ እንዲጨመርበት ንጉሱ አዘዘ እኮ ነው የሚለው። ታዞባቸውም confidence ኣቸው አልወረደም። ካሉበት level አልወረደም። ለምን? ውጩን አያዩትም። ቲፎዞ አያዩ፣ ከበባን አያዩ፣ ስብሰባን አያዩ። የሚሰሙት ውስጣቸውን ነው። ዛሬ ከውስጣችሁ ጋር መገናኘት ይሁንላችሁ። ውስጣችሁ የሚላችሁን ነገር መስማት ይሁንላችሁ። ገብቷችኋል? ውጭና ውስጥን የምትለዩበት የእግዚአብሔር presence በጣም በሚገርም ሁኔታ ውስጥን ሲያዳምጡ ሰላም አለ። ውስጥን ስታዳምጥ እረፍት አለ። ውስጥን ስታዳምጥ ፍርሃት የለም። ደፋር ነው የምትሆነው። ለዚህ ነው ዳዊት ጎልያድ ፊት ቆሞ ያልተብረከረከው። ለምን? ውስጡን እንጂ ውጩን አያዳምጥም። ውጩን ስታየው ጎልያድ አስፈሪ ነው። ውጩን ስታየው ጎልያድ የለበሰው ብረት ነው። ውጩን ስታየው የጎልያድ ፈረስና ፈረሰኛዎች ያስፈራሉ። ውጩን ስታየው ከጎልያድ ጋር ያለው የጦር መሳሪያ ያስፈራል። ከዛ ውስጡን ሲሰማ ዳዊት ትንሹ ዳዊት ውስጥ ትልቁ አንበሳው ኢየሱስ እንዳለ ይሰማዋል። አያችሁ፣ ከውስጣችሁ ጋር ተስማሙ። ውጩን መስማት አቁሙ። ውጩን ማዳመጥ አቁሙ። የውጭ ክርክር አቁሙ። ከውጭ ጋር ያለ መገፋፋት፣ መተሻሸት አቁሙ። የውጩ ሁከትና ፍርሃት አለ። ውስጥ ግን ስትገቡ ከኔ ጋር ያለው እነሱ ጋር ካለው ይበልጣል። አላያችሁ? ግያዝ አለቀልን፣ ውይ በቃ በጣም ከተከበናል ሲል እሱ ውጭ ነው እያየ ያለው። ነቢዩ ግን ውስጥ ነው የሚያየው። አያችሁ፣ የውስጥ አይናችሁ ይከፈት። የውስጣችሁን የምትሰሙበት power ይሰጣችሁ። ከውስጣችሁ ጋር የምትገናኙበት ኃይል ይሰጣችሁ። ከውስጣችሁ ጋር የምታወሩበት የእግዚአብሔር presence ይሰጣችሁ። በጣም በጣም አጥብቄ የምነግራችሁ ነገር ውስጣችሁን ስሙት። የከበባችሁን መስማት አቁሙ። ለምትባሉት ነገር ጆሮ አትስጡ። ሁከቱ ጋር እንዳትገኙ፣ ጭብጨባው ጋር እንዳትገኙ፣ አጉል አድናቆት ጋር እንዳትገኙ። ፒተር አጉል አድናቆቷ አልሸወደውም። አንተ ያው የእግዚአብሔር አገልጋዮች ናቸው እያለች ስታደንቀው አልደነቀውም። ለምን? ውጭ ያለው ሽንገላ ነዋ። ውስጡን ሲሰማ ውሸቷን እንደሆነ ይመሰክርለታል። አያችሁ፣ ውጭና ውስጥን በመለየት ውስጥ እግዚአብሔር በጸጋ ይሙላችሁ። የእግዚአብሔር ደመና ከእናንተ አይወሰድ። በምትገኙበት ሁሉ ውስጣችሁን የምትሰሙበት ሞገስ፣ ውስጣችሁን የምታዳምጡበት ሞገስ እግዚአብሔር ይስጣችሁ። ስትወጡ ይከናወንላችሁ። አዳምጣችሁ ድፍረት ይሙላባችሁ። ከራሳችሁ ክስ፣ ከራሳችሁ ማንነት ራሳችሁን ከማዳመጥ ይልቅ ውስጥ ያለውን የእግዚአብሔርን presence ወደ ማዳመጥ ማደግ ይሁንላችሁ። በጌታ በኢየሱስ ስም እባርካችኋለሁ። ሻሎም።